ዛሬ ምን ልትነግረን ነው ብላችሁ ልታስቡ ትችላላችሁ። ዛሬ የምነግራችሁ ማማረር ምን ያህል ህይወታችሁን እንደሚያመሰቃቅለው በግልጽ ልነግራችሁ ነው። ለምን ታማርራለህ? አስተውለው ላታውቀው ትችላለህ እንጂ አንተ ያገኘውን ነገር ብዙ ሰዎች ምናልባት እግዚአብሔርን እየለመኑት ይሆናል። ያለህን ነገር የማትወድ ከሆነ፣ ባለ ነገር ደስተኛ ካልሆንክ እንዴት እግዚአብሔር ቀጣይ ነገሮችን እንዲሰጥ ትለምናለህ? ቪዲዮን ከወደዳችሁት like and subscribe እንድታደርጉልኝ እለምናለሁ። አንድ ታሪክ ልንገርህ። አንድ ሰውዬ ነበረ። በጣም በችግርና በብዙ መከራዎች ውስጥ ያልፍ ነበር። ከቤቱ ወጥቶ ብዙ መዝናናትን መደሰትን ይፈልግ ነበር። አባቱ ግን አንድ ምክር ይመክረው ነበር። ልጄ ሆይ፣ በምትሄድበት ነገር ሁሉ ላይ ቆም ብለህ አስተውል ብሎ ይጠይቀው ነበር። ምናልባት ልጅነትም ስላለው ሊሆን ይችላል። አባቱን አካፍለኝ ካላካፈልከኝ የሚል ሰጣ ገባ ውስጥ ከአባቱ ጋር ይገባ ነበር። ነገር ግን አባቱ ብዙ ሚስጥራትን አይነግረውም ነበር። ከዕለታት አንድ ቀን አባቱ ቁጭ አድርጎት ከአንድ ሽማግሌ ከሆኑ ሰው ጋር ጎን ለጎን አስቀመጠውና ልጄ ሆይ ይህን ቤት እንዳትሸጥ ብሎ ይለዋል። እንደዚህ ካለው በኋላ ልጁን ከቤት ካወጣው በኋላ ለሽማግሌው አባ፣ ልጄ ከ25 ዓመት በላይ ከሆነ በኋላ ይህን ሚስጥር ንገሩት ብሎ ከዚህ ዓለም በሕይወት ይለያል። ልጁም ተደጋጋሚ ጊዜ ለመሸጥ ያስብ ነበር። ሽማግሌውም እየመጡ ልጄ የአባትህን ምክር የአባትህን ቃል ጠብቅ እያሉት ይሄዱ ነበር። ልጁ በእርግጥ 20 ዓመቱ ነበርና ልጅነትም ሊሆን ይችላል ቤቱን ሸጠው። ያለውንም ንብረት ሄዶ የሚፈልገውን ነገር አገኘበት፣ ተዝናናበት፣ ጨፈረበት፣ ዓለማዊ ነገሮችን ሁሉ አየበት። ከዕለታት በአንድ ቀን ግን ወደዛች ሀገር ሲመለስ ሽማግሌውን አገኛቸው። ልጄ የአባትህን ቃል ዛሬ ለእኔ ያስገባኝን ቃል ልነግርህ እፈልጋለሁ፣ ና ቁጭ በል ይሉታል። ልጁም ቁጭ ይልና መስማት ይጀምራል። አባትህ አንተ ልጅ ስለሆንክ፣ ብዙ ያልበሰልክ ስለሆንክ ብዙ ያስቀመጠልህ ነገር አለ። ከቤታችሁ ጓሮ 3 ሜትር በታች ከቆፈርክ በኋላ ብዙ ዕንቁዎች፣ ዓለም ላይ ውድ የሆኑ ነገሮችን ታገኛለህ። አንተ አሁን ትልቅ ስለሆንክ እነግርሃለሁ ብሎ ነገሩት። ልጁ ግን በድንጋጤ ተዋጠ። የሚያደርገውን አጣ። የአባቱን ቃል ባለመፈጸም ቤቱን መሸጡን ነገራቸው። ሽማግሌውም አዘኑ። የሚገርመው ነገር ለሸጠለት ሰውዬ ቤት ሲሄድ ሰውየው በጣም ከበርቴና ሀብታም ሆኖ ነበር። ከጀርባ የተደበቀውን ዕንቁ በማውጣት ሰውየው በጣም ከበርቴ፣ ዓለማችን ላይ ትልቅ ከሚባሉ ሰዎች እኩል ተርታ ሆነ። ስለዚህ የምነግርህ ነገር አታማር። ማማረርህ የበለጠ ችግር ሊያመጣብህ ይችል ይሆናል እንጂ አንተን ካለህበት ነገር አያወጣም። ቪዲዮን ከወደዳችሁት like and subscribe አድርጉልኝ።